የተሰራውን ያለፈውን ዓመት ሪፖርት እንሰማለን። የሚቀጥለውን ዓመት እቅድ እናቀርባለን። አብረን ደግሞ በዚያን ዕለት ሽምግልና አገልግሎት የሚያገለግሉትን አዳዲስ አገልጋዮችን የምንቀበልበትን ጊዜ ይሆናልና ያንን ልብ እንድታደርጉት አደራ እላችኋለሁኝ። ጌታ የተመሰገነ ይሁን። አሁን የሁለት ሰዎችን ስም እጠራለሁኝ። ወንድማችን ዶክተር ኤርሚያስ ሶሪ እና እህታችን የአብጸጋ ከበደ ባሉበት ስፍራ ይቆማሉ። እሺ፣ ከኋላ ነው የተቀመጡት። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ተነስተው ሲቆሙ ካጨበጨባችሁት ሁለት ተቃራኒ ጾታዎች ስለሆኑ ጠርጥራችሁ ነው ማለት ነው። በቤተ ክርስቲያናችን ውስጥ ባለን ደንብ መሰረት የቤተ ክርስቲያን አባላት የሆኑ ቤተ ክርስቲያን በክርስቲያናዊ ጋብቻ እንድታጣምራቸው ሲጠይቁ በመጀመሪያ መጋቢውን ያነጋግራሉ፣ አብረው ይጸልያሉ፣ ይመካከራሉ። የሚደረጉ ነገሮች ተደርገው ጉዳዩ ለቤተ ክርስቲያን ሽማግሌዎች ቦርድ መቅረብ ባለበት ጊዜ ወደዚያ ይቀርባል። እዚያም ደግሞ እንደዚሁ ጸሎትና ጥያቄና መልስ ተደርጎ ጥያቄያቸው በእግዚአብሔር ቃል መሰረት እንዲሁም ቤተ ክርስቲያኒቷ ባላት የጋብቻ guideline የሚጣረስ ነገር ከሌለው፣ የሚከለክል ነገር ከሌለው ውሳኔ ተወስኖ ወደዚህ ወደ ጉባኤ እንመጣለን ማለት ነው። ጌታ ቢፈቅድ February 8 በ2025 ጋብቻ በዓላቸውን በቤተ ክርስቲያን ያደርጋሉ። ቤተ ክርስቲያን ትፈጽምላቸዋለች። በፊታቸው ያቀረብናቸው እንድትጸልዩላቸው፣ በሚቻላችሁ ነገር ደግሞ እንድትረዷቸው፣ ስለ እነርሱም ጌታ እንድታመሰግኑ ለማሳሰብ ነው። ጌታ አብዝቶ ይባርካችሁ። እንኳን ደስ አላችሁ እላለሁ። ቅድም ማስታወቂያ ሲነገር እንደሰማችሁት የሮብና የአርብ ዕለት ማስታወቂያዎች ጸሎታችንን እንዳትረሱ። አርብ ማታ ያለን ፕሮግራም በጥሩ ሁኔታ ባለፈው አርብ ዕለት የሚያስደንቅ የምስክርነት ጊዜ ነበረን። እግዚአብሔር እናመሰግናለን። የመሰከራችሁ እግዚአብሔር ይባርካችሁ። ጥሩ የእምነት ጊዜ ሆኖልናል። የሮብ ምሳ ሰዓት ጸሎታችን ደግሞ በዚሁ ሳምንት ይቀጥላል። ስለዚህ ሮብ ቀን ስራ የማትሄዱ ከሆነ ወይም ስራ ሰዓታችሁ እዚህ እኩለ ቀን ላይ መጥታችሁ ከ 11:30 እስከ 1 PM አብራችሁ ልትጸልዩ የምትችሉ ከሆነ ብትመጡ ትባረኩበታላችሁ። ከአገልጋዮች ጋር መገናኘት ትችላላችሁ። በልዩ ልዩ የጸሎት ርዕሶቻችሁ ላይ አብረን መጸለይ እንችላለን። ይህንን እድል እንድትጠቀሙበት ሮብ ምሳ ሰዓት ላይ ከ 11:30 እስከ 1 PM መካፈል የምትችሉ ሁሉ በመምጣት እንድትገለገሉ እንድታገለግሉ እናሳስባችኋለን። ጌታ ይባረክ። ዛሬ ባለፈው ጊዜ October ውስጥ በጥንቲቷ ቤተ ክርስቲያን ውስጥ ትልቁ center ሆኖ አገልግሎቷንም fellowship ኧንም ያላትን culture የሚያሽከረክረው ነገር ዋናው ነገር የእግዚአብሔር ቃል ነው። በጉባኤ መካከል የእግዚአብሔር ቃል ባለስልጣን ሆኖ ዋናው ነገር ሆኖ ሲደረግ በረከቱ እንደዚህ ነው ብለን ተነጋግረን በዛን ቀን እዚሁ መድረክ ላይ ወደ ሀሳቤ ስለመጣ የሰጧችሁ challenge ነበር። እስከ December 31 በዓመቱ መጨረሻ ድረስ አዲስ ኪዳንን በእጃችን ኮፒ እያደረግን እንድንቀጥል ጥያቄ አቅርቤ ነበር። ብዙዎቻችሁ እንደ ተሳተፋችሁ አውቃለሁኝ። ብዙ ብዙ ምስክርነቶች ስለሰማሁኝ ዛሬ እናሳርጋለን ማለት ነው። እውቅና የምንሰጣቸው ሰዎች ይኖሩናል። አሸናፊ ለሆኑት ደግሞ እንሰጣቸዋለን። የቃሉ ጉዳይ የእድሜ ልክ ትምህርት ቤት ስለሆነ ይሄ ነገር እዚህ ጋር አያበቃም፣ እንቀጥላለን። ምክንያቱም የቃሉ ተማሪዎች ስለሆንም ማለት ነው። ስለዚህ ፓስተር ዳዊት ይመራናል።
ክብር ሁሉ ለእግዚአብሔር ይሁን። በዚህ ጉዳይ የተጉትን acknowledge እናደርጋለን። ጌታ ይመስገን። መጀመሪያ እንደዚህ ያስገቡ ተብላችሁ በተለያየ ምክንያት ያላስገባችሁ ግን በቤታችሁ ጽፋችሁ ያስቀመጣችሁ እንዳላችሁ እናስባለን። ከእናንተ እንጀምራለን እና ጽፋችሁ ለቤተ ክርስቲያን submit ያደረጋችሁ የሞከራችሁ እናንተ ብቻ እንድትነሱ በትህትና ጠይቃለሁኝ። እንደው ማቴዎስ ወንጌል ምዕራፍ 1ንም እንኳን ቢሆን የጀመራችሁ ሰዎች ማለት ነው። ያስገባችሁን አይጨምርም፣ ያስገባችሁን አይጨምርም። የሞከራችሁ ብቻ። እግዚአብሔር ይባርካችሁ።
Wow!
ቁሙ፣ አትቀመጡ፣ አትቀመጡ፣ አትቀመጡ። ዋናው ነገር ምንድነው? በዚህ process ውስጥ በጻፍን ጊዜ ያ ቃል በልባችን ውስጥ printed ይሆናል። ይሄንን አይታችኋል። ስለዚህ እናንተ ለሌሎችም ምስክሮች ናችሁ። በዚህ ትቀጥላላችሁ ብለን ተስፋ እናደርጋለን። እግዚአብሔር ይባርካችሁ፣ ያብዛላችሁ። ተባረኩ፣ ትቀመጣላችሁ። ከዚህ በመቀጠል ደግሞ ጽፋችሁ እንደዚህ ለእኛ የላካችሁልን ባላችሁበት ቦታ እንድትቆሙ እንጠይቃለን። ጽፋችሁ በጊዜው ይሄን ጽፈናል ብላችሁ የላካችሁና እጃችን ላይ material ኣችሁ ያላችሁ እናንተ ባላችሁበት እንድትቆሙ እንጠይቃለን። የላካችሁልን ማለት ነው።
አልመጡም ማለት ነው።
አይ መጥተዋል። ምናልባት ፈርተው ካልሆነ በስተቀር ጽፋችሁ የላካችሁልን ካላችሁ በቦታችሁ ትቆማላችሁ።
Yeah፣ ብዙ ናችሁ፣ ብዙዎች እንዳላችሁ እናውቃለን። እግዚአብሔር ይባርካችሁ። እናንተ እንደቆማችሁ መጀመሪያ ግን ከማንም ጀምረው ጽፎ ያስገባልን ሕፃን ልጅ አለ። ይሄ ለሌሎቻችን challenge ነው። ኢዮስያስ ታምሩ ነዋይን ወደዚህ ጠራዋለሁኝ። ዮሲ፣ ይሄ ሕፃን ልጅ ይሄንን መልእክት ሰምቶ፣ come over here ዮሲ። ይሄ ትልቅ inspiration ነው። እንደሰማ ይሄም ልጅ ሲጽፍ ቆይቶ ከማቴዎስ ምዕራፍ 1 እስከ ማቴዎስ ምዕራፍ 10 ድረስ ጽፎ አምጥቷል ማለት ነው። We want to say thank you ዮሲዬ, and we have a gift for you. We hope you will continue with writing, okay? God bless you. Thank you so much. This is our appreciation. ጌታ ይመስገን። ከዚህ በኋላ የምንጠራቸው ወንድሞችና እህቶች ደግሞ ከማቴዎስ ወንጌል ምዕራፍ 1 ጀምረው አንዳንዶች እስከ ማቴዎስ ምዕራፍ 25 ጨርሰዋል። አንዳንዶች ደግሞ እስከ ማርቆስ ምዕራፍ 16 ድረስ ጨርሰዋል። 14 ሰዎች አሉን። እስከ ማቴዎስ 25 የጻፉ ሁለት ሰዎች አሉን። እንዲሁም እስከ ዮሐንስ ወንጌል ምዕራፍ 1 ድረስ የጻፉ 10 ሰዎች አሉን። ከዛ ደግሞ እስከ ሮሜ ድረስ የጻፉ አሉ። እስከ ራእይም ድረስ የጻፉ ሰዎች አሉ። አሁን እነኚህን ከላይ ያሉትን ሶስት ሰዎች ሳይጨምር እስከ ወንድማችን አየለ አጥላባቸው፣ ወንድማችን አለሙ ዘለቀንና እህታችን አንድነት ጠጋን ሳይጨምር የቀራችሁ በሙሉ ትቆማላችሁ ማለት ነው። ስማችሁን ጠራለሁ። ጌታሁን ጥላሁን፣ ዙፋን አድማሱ፣ መድኃኒት ወርዶፋ፣ መሰረት መድኔ፣ ፉፊ ባራኪ፣ ተመስገን መምህሩ፣ መሰረት አለማየሁ፣ ዋካ ብርሃኑ፣ ዳንኤል ጌታቸው፣ አዲስ ዓለም አሰፋ ሸቴ፣ አቢሰሎም ግርማ፣ ተወዳጅ ይርጋና አንድ ስሙን ያልጻፈልን ሰው አለ። ለእናንተም ሽልማት አለን። እግዚአብሔር ይባርካችሁ። እህታችን አዲስ ዓለም እሸቴ እጅሽን ብታሳዪው ወንድማችን ያደርስልሻል። ካሉ አሉ፣ ከሌሉም ደግሞ እናንተ hold ታደርጉታላችሁ። አቤሰሎም ግርማ እጃችሁን wave አድርጉላቸው። ፈጠን ፈጠን ብለን ብትቆሙ መልካም ነው።
ብድግ ብላችሁ ትቆማላችሁ፣ ማየት
ወንድማችን ዋካ፣ ጌታሁን ጥላሁን፣
ስማችሁ ሲጠራ ብድግ ብላችሁ ትቆሙ።
ብድግ በሉ ወይ እጃችሁን wave ብታደርጉላቸው መልካም ይሆናል።
የሰባኪ ጊዜ ታተርፋላችሁ።
እህታችን ፉፊ፣ ፉፊ አለች? እሺ፣ ፉፊ ከሌለች በኋላ እንሰጣታለን። እሺ፣ መሰረት መድኔ፣ መሰረት መድኔ ከሌለ hold አድርጉትና በኋላ እንሰጣቸዋለን። መድኃኒት ወርዶፋ።
እዛ አካባቢ መድኃኒት።
ተመስገን መምህሩ፣ ተመስገን መምህሩ። እሺ።
ተመስገን።
መሰረት አለማየሁ፣ መሰረት አለማየሁ። እሺ። መሰረት አለማየሁ እዛ ጋ አለች። ሁለት ሰዎች ይቀሩናል። ተወዳጅ ይርጋ፣ ተወዳጅ፣ ተወዳጅ። እሺ፣ የሌሉትን እዚሁ ጋር እናስቀምጠዋለን። እና መጨረሻ ዳንኤል ጌታቸው፣ ዳንኤል ጌታቸው አለ። እሺ። ከዚህ በኋላ ያሉትን ወንድማችን አየለ አጥላባቸው፣ አለሙ ዘለቀንና አንድነት ጠጋን ለፓስተር በድሉ አስተላልፋለሁ።
እናንተ ካላችሁ ወደፊት ትመጣላችሁ። Okay። አንደበት ያው መጥቷል። የአንደበትን ሰው ጌታ ይባርክ በሉት፣ አጨብጭቡለት። እግዚአብሔር ይባርክ።
ትመጣለህ፣ ወደዚህ ትመጣለህ፣ ከነጓዝህ ትመጣለህ። እግዚአብሔር ይመስገን ከ1 እስከ 3 የወጡት በጣም አስደንቀውኛል። ረዥም መንገድ ተጉዘዋል። ሶስተኛ የወጣው ሮሜ ምዕራፍ 10 ድረስ፣ ሁለተኛ የወጡት ደግሞ ሮሜ ምዕራፍ 16 ድረስ ሄደዋል። ወንድማችን አየለ ደግሞ እስከ ራእይ ምዕራፍ 21 ድረስ ሄደዋል። እግዚአብሔር ይመስገን። ያስገቡት በሙሉ አንዳንድ መጽሐፍ ቢያንስ አግኝተዋል። ሁለትና ሶስት የወጡት እንደዚሁ አንድ ከወጣው ጋራ ሶስት ሶስት መጽሐፍ ነው እንዲያገኙ የተደረገው። አዲሱ መደበኛ ትርጉም ይሄንን ሁሉም እንዲያገኙ ሆኗል። ሶስቱም አዲሱ መደበኛ ትርጉም አዲሱን አግኝተዋል። በተረፈው ግን የመጽሐፍ ቅዱስ የመዝገበ ቃላት እንግዲህ ከ1 እስከ 3 ለወጡት መዝገበ ቃላት ወንድማችን ትንሽ ሰፈር ዳጎስ ያለ ነገር ነው ያገኘው። በቅርቡ አዲስ የወጣ ነው ይሄ በአበሾች መካከል የ Amharic Bible Dictionary ነው፣ ትጠቀምበታለህ። እንደገና ሶስቱም ደግሞ በቤተክርስቲያናችን ውስጥ ወጥተው ከነበሩት መጽሐፍቶች አግኝተዋል። እሱ ወንድማችን የጽድቅ ሕይወት የሚለውን የሮሜን ትንታኔ አግኝተዋል። እንዲሁም ደግሞ አራተኛ መጽሐፍ እሱ ያገኘው የዶክተር ማርቆስ ልዑካን እንደራሴ ይሁኑለት የሚለውን ስለ mission የሚናገረው መጽሐፍ አግኝቷል። ሁሉም እንዲናገሩ ጊዜ ቢኖረን ደስ ይለኝ ነበር። በተለይ ሁለተኛና ሶስተኛ የወጡትንም ጨምሬ፣ ግን ጊዜያችንን ለመቆጠብ ወንድማችን አየለ ብቻ ትንሽ ይናገራል። ጌታ አብዝቶ ይባርክ። ጥሩ ምሳሌ ስለሆንከን። እየጠየኩ እንናገራለን ወይስ? እሺ፣ አንተ ያለህን ተናገር። እሺ፣ አንተ ተናገር። እሺ።
Thank you. ቅዱሳን እንደምን አደራችሁ። እንኳን ለ2025 ዓመተ ምህረት በሰላም አደረሳችሁ። ከሁሉ አስቀድሜ ከጀመርኩበት ቀን አንስቶ እስክጨርስ በዚህ አዲስ ኪዳንን በእጅ የመጻፍ ሂደት ያበረታኝን እግዚአብሔርን ከእናንተ ጋር በመሆን አመሰግነዋለሁ። በመቀጠልም በዚህ challenge ያደረገንን ፓስተርን ከነ ቤተሰብህ ጌታ በተትረፈረፈ ጸጋ ይባርክህ እለዋለሁ። ከዚህ በመቀጠል በዚህ ሂደት ውስጥ ይመጡብኝ የነበሩ ሀሳቦችን በሶስት ዋና ዋና ርዕሶች ቋጭቼ እነግራችኋለሁ። አንደኛው ተግዳሮት ነበር። በጀመርኩ በመጀመሪያዎቹ ጥቂት ቀናት ውስጥ ፈጽሞ የማይሆን ጉዳይ ውስጥ እንደገባሁ ይሰማኝ ነበር። በመቀጠልም ልቋቋመው ያቃተኝ ከባድ ህመም በምጽፍበት እጅና ጣቶቼ ይሰማኝ ጀመር። እየጻፍኩኝ ሳለ ይወርድብኝ የነበረውን የእንቅልፍ ናዳ እንዴት ብዬ ልግለጽላችሁ? ነገር ግን እነዚያን ጊዜያቶች ሁሉ አምላኬ እንዲያበረታኝና እንዲያጠነክረኝ ከውስጤም የጸለይኩባቸው ጊዜያቶች ነበሩ። ጌታም አላሳፈረኝም። ኢየሱስ ጌታ ነው። ሁለተኛ የወሰድኩት እርምጃ በተሰጠው የጊዜ ገደብ ውስጥ ለመጨረስ የሚያስችል እቅድ ማዘጋጀት አስፈላጊ ነገር ነበር። ከ4 እስከ 5 ምዕራፍ በየቀኑ በመጻፍ በተሰጠው የጊዜ ገደብ ውስጥ ለመጨረስ እንደሚያስችለኝ ተረዳሁ። ይህንንም ለማድረግ በስራ ቦታ የማገኘውን የ30 ደቂቃ break ጨምሮ አላስፈላጊ ቲቪ የማይበትን፣ ትርፍ እንቅልፍ የምተኛበትን እንዲሁም ደግሞ እንቅልፍ እምቢ ያለኝን ጊዜ ሁሉ ለዚህ ለመዋል ቁርጥ ውሳኔ አደረግኩኝ። በዚህም ምክንያት በ52 ቀናት ውስጥ challenge ኡን ለማጠናቀቅ ችያለሁ። የጾም ጸሎት ወቅት በዚህ ጊዜ መሆኑም ደግፎኛል። በእነዚያ ቀናት በተለይ የውድ ባለቤቴ ማበረታቻና ከህመምና ድካም የተነሳ መጻፍ ያቃተውን እጄን ሳትታክት ማሳጅ በማድረጓ ትልቁ የብርታት ምክንያት ሆናልኛለች። ሶስተኛ፣ ከዚህ challenge ምን አተረፍኩ? አንደኛ፣ አዲስ ኪዳንን ሙሉ በሙሉ በእጄ ኮፒ በማድረጌ ከተለመደው በተሻለ ሁኔታ በአጭር ጊዜ ከአንድ ጊዜ በላይ ከማቴዎስ ወንጌል እስከ ራእይ ድረስ አንብቤያለሁ። በማነብበትና በምጽፍበት ጊዜም ቃሉ የበለጠ እየጠራልኝ እየሄደና የአምላክ ሕልውናም ወደ ራሱ ሲስበኝ ይታወቀኝ ነበር። በዚህም አምላክ እኛን ለማዳን በአንድያ ልጁ ያደረገውን የማዳን ስራና ያዘጋጀልንን የዘላለም ሕይወት ተስፋ ገና ብዙ ብዙ ወደፊት መማር የሚገባኝ ሆኖ ሳለ ነገር ግን ጠቅላላ ግንዛቤ አግኝቻለሁ። ሁለተኛ፣ እግዚአብሔርን ለመቅረብ እናም የእርሱን ቅርበትና አብሮነት የቃሉንም ሕያውነት ተለማምጃለሁ። በእነዚህ ጊዜያት ብዙ መለወጤ ታውቆኛል። ባለቤቴም ለዚህ ምስክር ነች። ጽናትን፣ ጥሩ ክርስቲያናዊ ዲስፕሊንን አዳብሬያለሁ።
ብዙ አብረውኝ የኖሩ እንደ ስንፍና፣ ጥድፊያና ትዕግስት ማጣት የመሳሰሉ ድካሞቼ እንደተነቀሉልኝና ከዚህ ይልቅ ይህን challenge በመጀመሬ ቀጥሎም በመጨረሴ ተሰምቶኝ የማያውቅ ታላቅ ደስታ ውስጤ ተተክሏል። ይህንን ሐሴት የእናንተም እንዲሆን እመኛለሁ። እኔ ካደረግኩት እናንተ ደግሞ ከእኔ ትሻላላችሁና በእግዚአብሔር እርዳታ ማድረግ አያቅታችሁም። የጀመራችሁ ጊዜ ወስዳችሁ እንድትጨርሱ፣ ያልጀመራችሁ ደግሞ እንድትጀምሩና በትጋት እንድትጨርሱ በወንድምነት አበረታታችኋለሁ። ጌታ እግዚአብሔር ይባርካችሁ።
ጌታ አብዝቶ ይባርክህ። እግዚአብሔር አምላክ የተመሰገነ ነው። እንግዲህ የራሱ ጥረት የቤተሰቡም ድጋፍ ሁሉ ታክሎበት ነገሩ ወደ መልካም ፍጻሜ ደርሰዋል። እግዚአብሔር አምላክ ይባረክ። ይሄ ለእኛ ትልቅ መልእክት አለው። ምክንያቱም የእግዚአብሔር ቃል ወዳጆች፣ የመጽሐፉ ወዳጆች ስንሆን መጽሐፉን በማንበብ፣ በመስማት፣ በመጻፍ፣ በመከፋፈል፣ በተለያየ መንገድ ወደ እግዚአብሔር ቃል በቀረብን ቁጥር የእግዚአብሔርን presence እንለማመዳለን። ጤናችን ይታደሳል። ሕይወታችን፣ መንገዳችን ይታደሳል። በሌላ መንገድ ልናገኝ የማንችለው በቃሉ ብቻ የሚገኘውን ደስታ እንለማመዳለን። እግዚአብሔር ይመስገን። በዚህ የተሳተፋችሁ፣ submit ያደረጋችሁ፣ ያላደረጋችሁ፣ በቤታችሁ የጀመራችሁ ሁሉ እግዚአብሔር ይባርካችሁ። ዓመቱን ሙሉ አሁን ውድድር በሌለበት ግን commitment ባለበት በቃ ለራሴ ብለን በማድረግ እንቀጥል። የቃሉ ተማሪዎች እግዚአብሔር ያድርገን። የቃሉ ወዳጆች እግዚአብሔር ያድርገን። በዚህ መጽሐፍ ውስጥ ያለውን ደስታ እግዚአብሔር ይስጠን። ጌታ የተመሰገነ ይሁን። ጌታ ይባረክ። ተነስተን እንቆምና ይህንን ማድረግ ያስቻለንን ቃሉን የሰጠንን እግዚአብሔር መንፈስ ቅዱስን እናመሰግናለን። በእውነት ቃሉን የሰጠንን የሚከፍትልን የሚያብራራልንን እግዚአብሔር ይመስገን እንድናመሰግን እጆቻችን አንድ ላይ አድርገን እናጨብጭብ። ጌታ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ቅዱስ እግዚአብሔር ሆይ፣ የዚህ ቃል ባለቤት አንተ ነህ። በመንፈስ ቅዱስ ሰጠኸን፣ እሱም ስለሚያስተምረን አባት ሆይ እናመሰግናለን። በዚህ መጽሐፍ ውስጥ ያለው ዋናው መልእክት ኢየሱስ ክርስቶስ ያደረገው ስራ ሁሉ ጌታ ሆይ ከእኛ እንዳይሰወር የልቦናዎቻችን ዓይኖች ያበራህ አምላክ ለዘላለም እስከ ዘላለም ተባረክ። ይህ ጌታ እግዚአብሔር ሆይ እነሆ ስራ ወደ መካከላችን ከመጣበት ጊዜ ጀምሮ በትንሽም ይሁን በትልቅ፣ በመጀመርም ይሁን በመፈጸም፣ በማናቸው መንገድ ጌታ ሆይ ሕዝብህን ስለባረክ ስለረዳህ ጌታ ሆይ ተመስገን። እግዚአብሔር ሆይ በጦርነት መካከል ከማሩ ጫፍ አጥቅሶ የበላው ያ ዮናታን የተባለው የንጉሱ ልጅ ዓይኖቹ እንደተከፈቱለት ይናገራል። ጌታ ሆይ እነሆ ይህንን ቃል አቅምሰኸናል። ጌታ ሆይ የልቦናቻችን ዓይኖች ይብሩ። ጌታ እግዚአብሔር ሆይ ከዚህ ቃል ጋር ወዳጆች ሆነን እያነበብነው፣ እያጠናነው፣ እያሰላሰልነው፣ እየተናገርነው፣ እየታዘዝነው እንድንኖር እግዚአብሔር ሆይ ይህ ዕድል ፈንታ እንዲሆንልን በኢየሱስ ስም ጸልያለሁ። ጌታ እግዚአብሔር ሆይ ለእኛ ርስታችን ይሄ ነው። ይህ ለአሕዛብ ሌሎች አማልክት ለሚያመልኩ አልተሰጠም። የአንተ ልጆች ለሆንን ለእኛ ግን ይህ ቃል፣ ይህ ርስት ሕያው ርስት ተሰጥቶናል። እግዚአብሔር ሆይ እንደሚገባ በሙላት እንድንኖረው መንፈስህ ይርዳን። ጌታ ሆይ ተባረክ። በቤት ከልጆቻችን ጋር የምንጫወተው፣ በመንገድ ከሰው ጋር የምናወራው፣ እግዚአብሔር ከባልንጀሮቻችን ጋር የምንከፋፈለው፣ መድኃኒት የሆነን፣ እነሆ መጓዣ ካርታ የሚሆነን፣ ጌታ ሆይ መደገፊያ ተስፋ የሚሆነን ይህንን ቃልህን ዋናና ተገቢው ስፍራ ያገኘ ትልቅ አድርገን እንድንወስድ፣ seriously እንድንወስደው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ይህንን ጉባኤ በዚህ ባርክ፣ ይህንን ማህበር በዚህ ባርክ። ጌታችን እግዚአብሔር ሆይ ተባረክ። ቃልህ በእኛ ዘንድ ባለስልጣን ይሁን። የሚያዘን እሱ ይሁን። ፍርድ የሚፈርድልን የሚቆርጥልን እሱ ይሁን። ነገራችንን ጌታ እግዚአብሔር ሆይ የሚያሰላ ሂሳቡን የሚነግረን እሱ ይሁን። ቃልህ ይበርታ በእኛ ላይ። ቃልህ ይግዛን ያሸንፈን። እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። የቃልህ ደስታ ብዙ ይሁን። ጌታ እግዚአብሔር ሆይ ወደዚህ መጥተው ቃልህን ሰምተው ቃልህን አስተምረው ቃልህን ተምረው ቃልህን ተጨዋውተው የሚሆነው እግዚአብሔር ሆይ በጉባኤ መካከል የሚሆነው በቃልህ የሚሆነው ደስታ ጌታ እግዚአብሔር ሆይ ብዙ ሀብት ካላቸው ይልቅ፣ ብዙ መከናወን ስኬት በምድር ሕይወት ካገኙ ሰዎች ሁሉ ይልቅ የቃልህ ደስታ በዚህ ማህበር ላይ እንዲለቀቅ በኢየሱስ ስም ጸልያለሁ። በቃልህ የሆነ ደስታ ጌታ እግዚአብሔር በእያንዳንዱ ቤት ውስጥ እንዲፈስ በኢየሱስ ስም ጸልያለሁ። አምላካችን ሆይ ተባረክ። አሁንም በፊትህ በእግርህ ስር እንቀመጣለን። አምላክ እግዚአብሔር ሆይ እንለምናለን።
መንፈስህ ያስተምረን። የምትለውን እንድንሰማ ሰሚ ጆሮ፣ አስተዋይ ልቦና እባክህን ስጠን። ጌታ አምላክ እግዚአብሔር ሆይ፣ በሰማን ጊዜም በእምነት ተቀብለን ገንዘብ እንዲሆንልን፣ ሀብት እንዲሆንልን፣ የሚዋሃደን እንዲሆን፣ ወደ ውስጣችን እንዲገባ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ በዚህ ቃል ፈውሰን፣ በዚህ ቃል አጽናናን፣ በዚህ ቃል አበርታን። በጌታ በኢየሱስ ክርስቶስ ስም። እንደ ቆማችሁ እናነባለን ከእግዚአብሔር ቃል። ኢሳይያስ ምዕራፍ 51 ጋር እንሄዳለን። ኢሳይያስ ምዕራፍ 51 ከቁጥር 1 እስከ 8 አንብበን እንቀመጣለን። ኢሳይያስ ምዕራፍ 51 ቁጥር 1 እስከ 8። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታንና ተድላን ምስጋናና የዝማሬ ድምፅ ይገኝበታል። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። ሕግ ከእኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናልና። ጽድቄ ፈጥኖ ቀርቧል፣ ማዳኔም ወጥቷል፣ ክንዴም በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴም ይታመናሉ። ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያትን እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖሩባትም እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም። ጽድቅን የምታውቁ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ። የሰውን ተግዳሮት አትፍሩ፣ በስድባቸው አትደንግጡ። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉርም ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል። ጌታ ይባርካችሁ። እንቀመጣለን። ይህ ያነበብነው ክፍል ከኢሳይያስ ትንቢት መጽሐፍ ነው። የኢሳይያስ ትንቢት መጽሐፍ ለሁለት ብንከፍለው መክፈል የምንችለው ከምዕራፍ 1 እስከ ምዕራፍ 39 ነው። ይሄ የመጀመሪያው ክፍል 39 ምዕራፍ የሚሆነው የሚገልጽልን እግዚአብሔርን በመበደላቸው ምክንያት ባይመለሱ የሚደርስባቸውን ከባድ ፈተና፣ ቅጣት እና ፍርድ ነው የሚነግራቸው። በቃ ምዕራፍ 1 እስከ 39 በአብዛኛው የያዘው የእስራኤልን ኃጢአትና የሚከተላቸውን ፍርድ ነው የሚያመለክተው። ሁለተኛው ክፍል ግን በብሉይ ኪዳን ውስጥ ያለ ወንጌል፣ የብሉይ ኪዳን ወንጌል ብላችሁ ልትወስዱት የምትችሉት ሀሳብ የምታገኙበት፣ ብዙ መጽናናት እግዚአብሔር ለሕዝቡ የሰጠበት፣ የመዳን የትድግና ተስፋ የተነገረበት ክፍል ነው። ይሄ ክፍል ደግሞ ከምዕራፍ 40 እስከ ምዕራፍ 66 መጨረሻው ድረስ ይናገራል። በጣም ሰፊ ነገር ነው። እግዚአብሔር ጣልቃ ገብቶ የሰው ልጅ እንዴት እንደሚታደግ፣ በፍጻሜው ደግሞ ዘላለም ምን እንደሚመስል ሁሉ ሳይቀር ነቢዩ ኢሳይያስ የተናገረበት መጽሐፍ ነው። 66 ምዕራፎች ያሉት። ታላላቅ ነቢያቶች ከሚባሉት መካከል ነው ኢሳይያስ። በቮሊዩሙ ብቻ ሳይሆን በእውነት በጣም የሚያስደንቅ ነገር በእግዚአብሔር በመልእክቱ ሰርቷል። ኃጢአታቸውን ባይናዘዙ ባይመለሱ የሚገጥማቸውን ፍርድ በድፍረት የተናገረ ነቢይ ነው። እዛ ላይ ግን አያቆምም። ትንቢት ለማነጽ መሆን ስላለበት ፍርድ ተናግሮ ደግሞ ቢመለሱ የሚሆነውን የእግዚአብሔርን በረከት በሚዛን ያስቀመጠ፣ ዛሬ እንኳን ላለው የትንቢት አገልግሎት የእግዚአብሔር ቃል አቅርቦት መመሪያ የሚሆን ነገር ነው። ሁሉ ለማነጽ ይሁን ስለሚል ማለት ነው። የኢሳይያስ መጽሐፍ የምወድበት አንዱ ነገር የእግዚአብሔርን ምሕረት የእግዚአብሔርን ፍርድ በሚዛን እኩል አድርጎ ስለሚያቀርበው ማለት ነው። ትልቅ የመፈተሻ ነጥብ ነው በዚህ ዘመን በትንቢት ለሚያገለግሉ ወገኖች። ኢሳይያስ የተናገራቸው ትንቢቶች በሙሉ ተፈጽመዋል። የሚገርም ነገር ነው። ያልተፈጸሙ ወደፊት የሚጠበቁ አሉ። ግን ሕዝቡ ወደ ምርኮ እንደሚሄዱ፣ ከምርኮ ተመልሰው እንደሚሰበሰቡ፣ የሰናክሬም ውድቀት፣ 185 ሺህ የሚሆኑ በአንድ መልአክ የተፈጁበትን ነገር ቀድሞ የተናገረ፣ የሕዝቅያስን መፈወስ ያመለከተ፣ ከሁሉም በላይ መሲሁ ኢየሱስ ክርስቶስ እንደሚወለድ፣ ሕፃን ተሰጥቶናል፣ ወንድ ልጅም ተወልዶልናል የሚለውን አስደናቂ ስለ ጌታ ስለ ኢየሱስ ክርስቶስ የመምጣትን ነገር የተናገረ፣ የኢየሱስ ክርስቶስን የመስቀል ስቃይ ምዕራፍ 53 ላይ ያወጀ ነቢይ ነው። ልክ የተናገራቸው ነገሮች ሁሉ ሆኖለታል፣ ተፈጽሟል።
ገና የሚፈጸምም ነገር እንዳለ ደግሞ እናውቃለን። ጌታችን ኢየሱስ ክርስቶስ ወደ ምድር እንደሚመጣና በምድር መንግስቱን እንደሚያጸና የተናገረበት የሚመጣ ነገር ሁሉ ኢሳይያስ መጽሐፍ ውስጥ ታገኛላችሁ። ዛሬ የምንመለከተው ምዕራፍ 51 ግን እግዚአብሔር ሕዝቡን ከባቢሎን እንደሚታደግ፣ ለምርኮ ሄደው ባሉበት ስቃይ ቦታ ላይ እግዚአብሔር ታድጓቸው ተመልሰው ወደ ምድራቸው መጥተው እግዚአብሔር ትልቅ ነገር እንደሚያደርግ ያጽናናበት ክፍል ነው። በዚህ የማጽናናት ክፍሉ እግዚአብሔር እንዲሰሙት ነቢዩ ስሙኝ፣ ስሙኝ፣ ስሙኝ እያለ ደጋግሞ የሚናገርበት፣ አጽንኦት የሚሰጥበት ትእዛዞች ሁሉ ቀርበዋል። ስሙ፣ ንቁ እያለ የሚናገርበትን ታገኛላችሁ። ቁጥር 1፣ ቁጥር 2፣ ቁጥር 4፣ ቁጥር 7፣ ቁጥር 6፣ ቁጥር 21 ላይ እነዚህን ታገኛላችሁ። እኛም በ2025 እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል ብለን ባለፈው የ New Year Eve ዕለት ከእግዚአብሔር ሰምተናል። ስለዚህ እግዚአብሔር ይህንን የሚያክል ተስፋ ከነገረን ምን ልናደርግ እንደሚገባን ጥሩ principle ዛሬ ጠዋት በእግዚአብሔር ቃል እንመለከታለን። እግዚአብሔር ይባርከናል። እግዚአብሔር ይባርከናል። የምድርን ዳርቻ ሁሉ ይፈሩታል። እግዚአብሔር እኛን ጎብኝቶ በሩቅ ያሉት ሁሉ እግዚአብሔር ጎበኛቸው ብሎ እግዚአብሔርን ያመሰግኑታል፣ እግዚአብሔርን ይፈሩታል። ይህ የእግዚአብሔር ተስፋ ቃል ይዘን ሳለን ግን እንዴት መመላለስ እንደሚገባን የምናይበት አንድ ከእስራኤል ልጆች ታሪክ ነቢዩ ኢሳይያስ ካቀረበው እንመለከታለን። ለበረከት ያዘጋጀናል ብዬ አምናለሁ። ዛሬ የምንመለከተው ኢሳይያስ ምዕራፍ 51 ቁጥር 1 እስከ 8 ድረስ ዋናው ሐሳቡ እግዚአብሔር ባለፉት ጊዜያት ያደረጋቸውን የጥንቱን ነገሮችን፣ የእግዚአብሔርን የድሮ አድራጎቱን ዞር ብለን በማየት ለዛሬ እምነት ለነገም ተስፋ እንዲኖረን ያስችለናል። የዛሬዎቹ ተግዳሮቶች ደግሞ በምድር ላይ የሚገጥሙን ነገሮች እግዚአብሔርን ከመስማት ወይም እግዚአብሔር ነገ የሚያደርገውን ነገር ከማመን ሊከለክሉን እንደማይገባ ይህ የዛሬው ክፍላችን ይናገራል። እግዚአብሔር በጊዜ የሚሰራውን የሚናገረውን ነገር ስሙኝ ብሎ ሲል እንድንሰማው እግዚአብሔር ይርዳን። እግዚአብሔር መደመጥ ይፈልጋል። እግዚአብሔር እንድንሰማው ይፈልጋል። መዝሙር 78 ቁጥር 1 ላይ እንደዚህ የሚል ቃል አለ። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ ቃሌ አዘንብሉ ይላል። እግዚአብሔር እንዲሰማ ይፈልጋል። እግዚአብሔር እንድናደምጠው ይፈልጋል። አድምጡኝ ብሎ ይናገራል። ጆሮአችሁን ለእኔ ክፈቱ ብሎ ይናገራል። ግን ሰው ሁል ጊዜ ይሰማዋል ማለት አይደለም። ሰው ሁሌ ይሰማዋል ማለት አይደለም። ኢሳይያስ ምዕራፍ 1 ላይ ቁጥር 2 ላይ የሚገርም ነገር ላንብብላችሁ። እንደዚህ ይላል። እግዚአብሔር ተናግሯልና፣ ነቢዩ ኢሳይያስ ነው የሚለው፣ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ ብሎ ይናገራል። ለሰማይና ለምድር ነው እግዚአብሔር የሚናገረው በነቢዩ። አዎ፣ እግዚአብሔር ሰው እንዲሰማው ይፈልጋል። ሰው አልሰማ ሲለው ግን እግዚአብሔር ለሰማይ ይናገራል፣ ለምድር ይናገራል። አይሁንባችሁ፣ እንደዛ አይሁንብን። የምንሰማ ሕዝብ ያድርገን። እግዚአብሔር የሚናገር ሕያው አምላክ ስለሆነ ለዚህ ነው ቁጥር 1 ላይ ስሙኝ ብሎ የሚናገረው። ኢሳይያስ 51 ላይ ስንጀምር ስሙኝ ብሎ ይናገራል ቁጥር 1 ላይ። ቁጥር 4 ላይ ደግሞ ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ ብሎ ይናገራል። ቁጥር 7 ላይ ጽድቅን የምታውቁ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ ብሎ ይናገራል። እግዚአብሔር እንድንሰማው ይፈልጋል። እርሱን የምንሰማበት ልቦና ይስጠን። በእውነት በመስማት ነው ሕይወት ያለው፣ በመስማት ነው መለምለም ያለው፣ በመስማት ነው ከውድቀት መትረፍ ያለው። እግዚአብሔር እሱን የምንሰማበት፣ ሰምተን እምነት የሚሆን የምናገኝበት ጸጋ ያብዛልን። እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ 50 ቁጥር 5 ላይ፣ እዚሁ አጠገባችሁ ያለ ምዕራፍ ነው። ኢሳይያስ 50 ቁጥር 5 ላይ ጌታ እግዚአብሔር ጆሮዬን ከፍተዋል ብሎ ይናገራል። እግዚአብሔር ጆሮዬን ከፍቶልኛል፣ እኔም አመፀኛ አልነበርኩም፣ ወደ ኋላም አልተመለስኩም ብሎ ይናገራል። ጌታ እግዚአብሔር ምንን ከፍቶልኛል የሚለው? ጆሮዬን ከፍቶልኛል። እስቲ እጆቻችሁን አንሱ እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ እኔም ከሕዝብህ ጋር እጆቼን ልቤን ወደ አንተ አንስቻለሁ። አቤቱ የሚሰማ ጆሮ የምትሰጥ፣ የሚያይ ዓይን የሰጠህ አንተ ነህ። ይህንን በሥጋ አካላችን ላይ ፈጥረሃል። አሁን ግን በመንፈሳዊ ሕይወታችን ውስጥ፣ በመንፈሳዊ ማንነታችን ውስጥ አቤቱ እጸልያለሁ፣ በውስጥ ልባችን የምንሰማ አድርገን፣ በውስጥ ልባችን የምናይ አድርገን። ይልቁንም በዚህ ዘመን አንተ ጌታ እግዚአብሔር ሆይ ለግል ሕይወታችን፣ ለቤታችን፣ ለቤተ ክርስቲያን፣ ለትውልዱ የምትናገረውን የሚሰማ ጆሮ እንድትሰጠን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ፣ አንተ ስትናገር አቤት የሚል፣ የሚሰማ፣ የሚታዘዝ፣ በፊትህ የሚቀርብ፣ ጌታ እግዚአብሔር የሚያደምጥ ልቦና እንዲሆንልን በኢየሱስ ስም እጸልያለሁ። ጌታ በዚህ ይባርከን። ወደ መልእክቱ ገባለሁኝ። የመጀመሪያው ነጥቤ የሚለው ከ1 እስከ 3 ነው የምንመለከተው። ለምትጽፉ ስሙኝ፣ ያለፈውን ተመልከቱ፣ ለዛሬ እምነት ይሁናችሁ ይላል።
ከቁጥር 1 እስከ 3 ድረስ ያለውን እናንብበው። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት ብሎ ይናገራል። ስሙኝ የሚላቸው እነዚህ እነማን ናቸው? እነዚህ ስሙኝ ብሎ የሚላቸው ወገኖቼ እዚሁ ጋር ይገልጸዋል። እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ይላቸዋል። እነዚህ እስራኤል በበደሉና በኃጢአቱ ምክንያት ተበትነው ነው ያሉት፣ ወደ ምርኮ ሄደው ተግዘው ነው ያሉት። ነገር ግን በዛ የምርኮ ስፍራ እግዚአብሔርን ጽድቁን የሚከተሉ እግዚአብሔርን የሚፈልጉ ቅሬቶች አሉ፣ ጥቂቶች አሉ። ለእነሱ እግዚአብሔር ይነግራቸዋል። እነዚህ ግን ሐሳብ አላቸው። ለምን እግዚአብሔር ተወን? ለምን እግዚአብሔር ዝም አለ? ለምን እግዚአብሔር ለአሕዛብ አሳልፎ ሰጠን? ለአብርሃም የገባውን መሬት እሰጥሃለሁ፣ ልጅ እሰጥሃለሁ፣ ዘር ይሆንልሃል፣ ደግሞ አሕዛብ ባንተ ይባረካሉ የተባለው የት አለ? አሁን እኛ ያለነው እንዲህ ባለ ጉስቁልና በሰው መሬት ላይ ነን ያለነው። እንደውም የተወሰዱበት ቦታ ድሮ አብርሃም እኔ ወደ ማሳይህ ቦታ ከዚህ ውጣ የተባለበት የመጀመሪያው አብርሃም የነበረበት ቦታ ላይ ነው። አሁን ሰርክል ሰርተው መጥተው እዚህ ጋር የወደቁት። ወጥተው ከነዓንን ከወረሱ በኋላ ከእግዚአብሔር ጋር ባለመስማማታቸው አባታቸው አብርሃም ሳይወጣ ወደ ነበረበት አካባቢ ነው የመጡት። እና ለምን ብለው የሚጠይቁ አሉ ማለት ነው። እግዚአብሔር ለእነሱ ነው የሚላቸው፣ ስሙኝ ይላቸዋል። ስሙኝ እናንተ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበት ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ ብሎ ይላቸዋል። ያለፈውን ተመልከቱ። እግዚአብሔር መልስ ሲሰጣቸው ስሙኝ፣ ያለፈውን ተመልከቱ፣ look back፣ ወደኋላ ተመልከቱ ብሎ የሚያመጣላቸው ከእሱ የተቆረጣችሁበትን ድንጋይ ከእሱ የተቆፈራችሁበትን ጉድጓድ ተመልከቱ ብሏቸዋል። ለካ ዛሬ ተበትነው ያሉት የበዙት እነዚህ የአብርሃም ዘሮች የተነሱበት አንድ የተቆረጡበት ድንጋይ አለ፣ አንድ የተቆፈሩበት ድንጋይ አለ። ይሄንን ለማወቅ ለማስተዋል ካባ ድንጋይ የሚቆረጥበትን በልቦናችሁ አስቡ። በአገር ቤት የካባ ድንጋዮች አሉ። የሆነ ቦታ ላይ አለ እና ብዙ አፈር ያለው ነገር ነው። ግን ቤት የሚሰሩ ሰዎች ድንጋይ ለመግዛት ወደዛ አካባቢ ይሄዳሉ። ስራቸው ያንን ብለው የያዙ ሰዎች ወደሚወረድበት ቦታ ወርደው የጭነት መኪናዎቻቸውን አስገብተው አንድ ከሆነ ትልቅ ድንጋይ ላይ በየጊዜው እየፈለጡ እየጠረቡ ለቤቶች እንደሚሆን ድንጋይ የተስተካከለ መኪናው ላይ ይጫናል። ያ ድንጋይ የጫነው መኪና አምጥቶ ከተማ ውስጥ ያራግፍና ህንፃ ይሰራበታል። ብዙ ህንፃዎች የሚሰሩት እንደዚህ ከአንዱ ድንጋይ ተፈልፍሎ ተጠርበው ተሰርተው ነው። ያ ካባ ድንጋዩ ድንጋይ የማምረቻው ቦታ እዛ ቦታ ላይ አንድ ትልቅ ድንጋይ ነው ያለው። ከዛ ላይ ነው እየተቆረጠ እየተቆረጠ ከተማ ውስጥ የምታዩት ህንፃ ሁሉ የተሰራው። እግዚአብሔርም እንደሱ ነው የሚላቸው፣ look back፣ ወደኋላ ተመልከቱ። እኔ የተቆረጣችሁበትን ድንጋይ የተቆፈራችሁበትን ጉድጓድ ተመልከቱ። እንደ ዛሬው አይደለም የጀመራችሁት። ብዙ ሆናችሁ አሁን እንዳላችሁት አይደለም የተጀመራችሁት። ምንም ተስፋ በሌለበት ቦታ ላይ ነው የተገናኘነው። አንድ እንደውም ይዘረዝርላቸዋል። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ወደ ኋላ እዩ። እሱን ሳገኘው ምንም ዘር አልነበረም፣ ብቻውን ሳለ ነው ያገኘሁት። ይገርማችኋል። ዘር ለማግኘት ተስፋ ከቆረጠ ተስፋ መቁረጥ ያለባቸው ሁለት ሰዎች በምድር ላይ አብርሃምና ሳራ ናቸው። ምክንያቱም እሷ መካን ነበረች፣ ማህፀኗ ሙት ነበር፣ ሮሜ 4 እንደሚነግረን። በሴቶች የሚሆነው ልማድ ከእርሷ ተቋርጦ ነበር፣ ዘፍጥረት 18 እንደሚነግረን። ራሷ እንኳ ሳራ እግዚአብሔር ባናገራት ጊዜ ካረጀሁ በኋላ ፍትወት ይሆንልኛል ብላ ጠይቃ በውኑ እወልዳለሁ ብላ የሳቀች ሴት ነች። ስለ እርሱ መጽሐፍ ቅዱስ ዘፍጥረት 18 ላይ እንደሚናገረው ሸምግሏል፣ ፍጹም አርጅቷል ብሎ ይናገራል። የራሱ ስጋ እንደ ሙት እንደነበረ ሮሜ ምዕራፍ 4 ይናገራል። እነዚህ ሁለቱ የመብዛት ነገር፣ ዘር የማግኘት ነገር፣ የማፍራት ነገር ተስፋ ሊቆርጡ የሚገባቸው ምክንያት ያላቸው በምድር ላይ እነሱ ናቸው። እግዚአብሔር ወደ ኋላ ይመልሳቸዋል። ተመልከቱ፣ አባታችሁን አብርሃምን እዩት፣ እናታችሁ የወለደቻችሁን ሳራን ተመልከቷት። ሳገኛቸው የነበሩበትን condition እዩ። በእንደዚህ አይነት ሁኔታ ሳለ አንድ ብቻውን በሆነ ጊዜ፣ አንድ ብቻውን በሆነ ጊዜ ጠራሁት። አባታችሁን ስጠራው፣ እናታችሁን ሳራ ስጠራት፣ ስገናኛቸው አንድ ነበሩ፣ ሀባ ነበሩ። አንድ መሆን ብቻ ሳይሆን መውለድም መባዛትም መራባትም የማይችሉበት ሽምግልናው፣ እርጅናው፣ መካንነቱ የተያዙበት ጊዜ ነበር።
ጠራሁት፣ ባረኩት። አንድ ብቻውን አቁሞት እግዚአብሔር እናንተ እያለ ነው የሚያነጋግረው። ዘፍጥረት 12፣ 15፣ 18፣ 17 ሄዳችሁ ትችላላችሁ። እግዚአብሔር እናንተ እያለ ነው የሚያነጋግረው፣ ከልጆቹ ጋር በዘሩ የሚሆነውን ነገር ሁሉ የሚናገረው። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት። ልክ እንደ ተስፋ ቃሉ እግዚአብሔር በሰማይ ላይ እንዳለ ከዋክብት አበዛቸው፣ በምድር ዳርቻ ላይ እንዳለ፣ በባህር ዳርቻ እንዳለ አሸዋ እግዚአብሔር አበዛቸው። አብርሃም ይህን የተስፋ ቃል ከእግዚአብሔር አፍ ሲሰማ አመነ። ወደ ሰማይ ወጣ በልና ወደ ሰማይ እንደዚህ አደርግሃለሁ፣ አበዛሃለሁ ብሎ ሲለው አመነ። ሙት የሆነውን ሰውነቱን ሳይሆን የሚናገረውን እግዚአብሔርን አመነው። እንደ ምድር አሸዋ አበዛሃለሁ ሲለው አመነው። እርጅናውን የተጫጫነውን ድካም ሳይሆን የሚችለውን እግዚአብሔርን አመነው። እግዚአብሔርም እንደ ቃሉ አደረገ። የእግዚአብሔር ስም ብሩክ ይሁን። ዕብራውያን 11 ላይ እንደዚህ የሚል ቃል ታገኛላችሁ። ዕብራውያን 11 ከ11 እስከ 12፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ምን አገኘች? ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከስንቱ ከአንዱ ተወለዱ ብሎ ይናገራል። ወንድሞች እናቶቼ፣ እግዚአብሔር ስሙኝ የሚለን እባርካችኋለሁ ካለ እግዚአብሔር አበዛሃለሁ፣ አሰፋሃለሁ፣ አጠነክርሃለሁ፣ ብርቱ አደርግሃለሁ፣ አስተካክልልሃለሁ፣ አቀናሃለሁ ብሎ እግዚአብሔር ከተናገረ፣ በጎ ነገር እግዚአብሔር ባንተ ላይ ባንቺ ላይ ሲናገር እግዚአብሔር ቃሉን ለማውጣት የሚመቸው ምቹ የአየር ሁኔታ አያስፈልገውም። ምቹ ሁኔታ እግዚአብሔር አያስፈልገውም። ደጋፊ ነገሮች አያስፈልጉትም። እግዚአብሔር ቃሉን በማንኛውም አይነት ምስቅልቅል ባለ ሁኔታ ውስጥ ተቀምጠን ሳለ መናገር ይችላል። ይህን ማዕበል ጸጥ አደርገዋለሁ ብሎ መናገር ይችላል እግዚአብሔር። በተከበብንበት ጨለማ መካከል እግዚአብሔር ፀሐይ ይወጣል ብሎ መናገር ይችላል። እግዚአብሔር ብቻውን ተማምኖ፣ ራሱን ተማምኖ መናገር ስለሚችል። ወደ ኋላ ትንሽ መለስ ብለን ብናይ እኮ አጀማመራችን ከየት ነው? ትንሽ ወደ ኋላ መለስ ብለን ብናይ እሱ ብቻ በቂ ማስረጃ ነው። እግዚአብሔር ለእነዚህ ሰዎች ስሙኝ፣ እናንተ ጽድቅን የምትከተሉ፣ እግዚአብሔርን የምትሹ ስሙኝ፣ ወደ ኋላ ተመልከቱ፣ ልብ ብላችሁ ወደ ኋላ ተመልከቱ ይላቸውና ቁጥር 3 ላይ እንዲህ ይላቸዋል። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋን እንደ ኤደን፣ በረሃዋን እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ፣ ምስጋናና የዝማሬ ድምፅ ይገኝበታል ብሎ ይነግራቸዋል። ምን እያላቸው ነው? እነሱ በባቢሎን ተቀምጠው፣ በምርኮ ሀገር በተበተኑበት ተቀምጠው ኢየሩሳሌምን ጽዮንን የሚያስቡት፣ ወደ ኋላቸው የሚያስቡት ባዶ መሆኑን፣ ከተማው መፍረሱን፣ ሕዝብ መጋዙን፣ ወና ቤት እንደሆነ ነው የሚያስቡት። እግዚአብሔር ይናገራቸዋል። ስሙኝ እናንተ አባታችሁ አብርሃምን እንዳበዛሁት፣ እንደባረኩት፣ ብዙ ሰራዊት እንዳረኩት፣ እናንተ ከተቆረጣችሁበት ከአንድ ድንጋይ ወጥታችሁ እንደዚህ እንደሆናችሁ እንደበዛችሁት፣ እንዲሁ እኔ ደግሞ አሁን ወና ነች የምትሏትን ኢየሩሳሌምን፣ ሰው የለባትም የምትሏትን፣ ምድረ በዳ ነች የምትሏትን ጽዮንን እንዲህ አደርጋታለሁ ብሎ ይናገራል። እግዚአብሔርም ጽዮንን ያጽናናል። በእርሷ ባድማ የሆነውን ሁሉ እግዚአብሔር ያጽናናል። ምድረ በዳዋን ሰው አልባ ሕይወት አልባ የሆነችውን እንደ ኤደን ገነት አረጋታለሁ። በረሃዋን እንደ እግዚአብሔር ገነት ልምላሜ የሞላበት አደርጋለሁ። እንደገና ዛሬ ባዶ የሆነችው ጽዮን ኢየሩሳሌም የደስታና የተድላ የምስጋናና የዝማሬ ዜማ ይገኝባታል። የሙሽራ የወንድና ሴት ሙሽራ ድምፅ የሚሰማባት አደርጋታለሁ። የሰው መኖሪያ አደርጋታለሁ ብሎ እግዚአብሔር ይናገራል። ይችላል፣ ይችላል። ልክ እንደሱ ነው ወንድሞች እናቶቼ፣ እግዚአብሔር ይናገር እንጂ የማይሆን ምንም ነገር የለም። እነዚህ በዘካርያስና በሐጌ ዘመን ከምርኮ ተመልሰው ቤት ለመስራት እግዚአብሔር ቤቴን ስሩልኝ ሲላቸው እንዴት ይቻላል ብለው ላሉ ሰዎች ዘካርያስ ምዕራፍ 4 ቁጥር 6 እስከ 9 ይህን ጥቅስ ታገኛላችሁ። እግዚአብሔር ነው የሚናገራቸው። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ብሎ ይናገራል። ከምርኮ ተመልሰው ከእጅ ወደ አፍ ኑሮ የሚኖሩ ሰዎች የእግዚአብሔርን ቤት ለመስራት ነቢያቶቹ ሲናገሩ እንዴት ይቻላል እያሉ ወደኋላ ሲጎተቱ እግዚአብሔር በነቢዩ አፍ ተናገራቸው። No፣ በዶላር አይደለም የሚሰራው። No፣ በእናንተ ኑሮ የተመቸ ኑሮ አይደለም የሚሰራው። የሚሰራው በኃይልና በብርታት አይደለም። የሚሰራው በመንፈሴ ነው። መንፈሴ የሚናገረውን ስታምኑ፣ መንፈሴ በሚሰጣችሁ ጸጋ ስትወጡና ስታደርጉ የማከናውነው እኔ ነኝ ነው የሚላቸው። ወንድሞቼ እናቶቼ፣ በእግዚአብሔር ቃል ነግራችኋለሁ። እግዚአብሔር እባርክሃለሁ ሲልህ አንተ ያለህበት ቦታ ምንም የማይቻልበት ቦታ ሊሆን ይችላል። አንተ ያለህበት ቦታ ተስፋ የማይሰጥ ሊሆን ይችላል። አንቺ ያለሽበት ሁኔታ ልብ የማያሞቅ ነገር ሊሆን ይችላል። ግን ይሄ ለእግዚአብሔር አያስፈልገውም። ነገሩ የሚከናወነው በእግዚአብሔር መንፈስ ኃይል ነው። ነገሩ የሚከናወነው በእግዚአብሔር ጸጋ ጉልበት ነው። ያ የእግዚአብሔር ጊዜ ሲመጣ፣ የእግዚአብሔር እጅ ሲዘረጋ፣ ነገሮችን እግዚአብሔር ሲያገጣጥማቸው ራሱ እግዚአብሔር ይጠራቸዋል፣ ያሰካካቸዋል፣ ቦታ እንዲይዙ ያደርጋቸዋል። እንዴ፣ ታሪካችንን አንረሳም አይደል? ቅድም እንደዘመርነው መዝሙር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 29 ድረስ ጳውሎስ ለቆሮንቶስ ሰዎች እንዲህ ይላቸዋል። ብዙ ነገር ውስጥ ልታልፉ ትችላላችሁ። ወንድሞች ሆይ መጠራታችሁን ተመልከቱ ይላል። መለስ ብላችሁ እንዴት ነው ከጌታ ጋር ጉዞ የጀመርኩት ብላችሁ መርምሩ። መጠራታችሁን ተመልከቱ። እንደ ሰው ጥበብ፣ እንደ ሰው ዘዴ፣ እንደ ሰው ብልሃት ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን ይህን ነገር ግን እወደዋለሁ። እግዚአብሔር ጥበበኞችን እንዲያሳፍር፣ አለን የሚሉትን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር፣ ኃይለኞች ነን የሚሉትን እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር፣ አንቱ አለ የሚባለውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀ ነገር፣ ያልሆነ ነገር፣ ልብ የማይባል ነገር መረጠ። እንዴ፣ ከጌታ ጋር እኮ ጉዞ ስትጀምሩ qualification ኣችሁ ይሄ ነው። ያሟላችሁትና የእግዚአብሔር ዓይን የሳባችሁት በውበት አይደለም፣ በገንዘብ አይደለም፣ በኃይል አይደለም፣ በብርታት አይደለም። የእግዚአብሔር ልብ ልብ እንዲልሽ የሆነው ድካምሽ ነው። የእግዚአብሔር ልብ ልብ እንዲልሽ የሆነው እንዲህ ነች ተብሎ የማትባይ በመሆንሽ ነው። የእግዚአብሔር ዓይን ወደ አንተ የተሳበው ሞኝነትህ ነው። ጥበበኞችን ፈልጎ አይደለም፣ ሞኝ የሆነውን ነገር መርጦ ነው። እግዚአብሔር ዓይኖቻችን ይክፈትልን። ትላንት እግዚአብሔር በሕይወታችን ያደረገውን ነገር መጽሐፍ ቅዱስ የሚነግረንን ብቻ ሳይሆን በራሳችን ሕይወት አይተነዋል። እንዴት ካለ ጨለማ ውስጥ እንዳወጣን እናውቃለን። እንዴት ካለ ከተረሳንበት ስፍራ በማዕረግ እንዳወጣን እናውቃለን። እግዚአብሔር ሊረዳን ልንረዳ በማንችልበት ሁኔታ ረድቶን እንዴት እንዳቆመን ታሪካችን፣ ሕይወታችን ምስክር ነው። እና እግዚአብሔር ምን ይላል? ነገ ባርካችኋለሁ ብዬ ስናገር ሕዝቤ ሆይ ስሙኝ፣ የትላንትናውን አስታውሱ። የትላንትናው ግን ልብ በሉ፣ እሱ ይረዳችኋል ነው የሚለን። ስሙኝ፣ ያለፈውን ነገር ተመልከቱ ይላል እግዚአብሔር። ሁለተኛው ክፍል ያለው ከቁጥር 4 እስከ 6 ድረስ ነው። እንደዚህ ይላል፣ ስሙኝ፣ የወደፊቱን ተመልከቱ፣ ማዳኔና ጽድቄ ለዘላለም ነው ብሎ ይናገራል። ነቢዩ ኢሳይያስ ትንቢት በሚናገርበት ጊዜ፣ by the way፣ ይሄ ለብሉይ ኪዳን ነቢያት በሙሉ የሚሰራ ነገር ነው። አሁን የምነግራችሁ የብሉይ ኪዳን ነቢያቶቹ አሁን እኛ ቆመን በእግዚአብሔር ቃል እያጣራን ወደ ኋላና ወደፊት እንደምናይ የጠራ ነገር አልነበራቸውም። አንዳንዴ ሲናገሩ አሁን ወዲያው የሚሆነውን የቅርብ ጊዜ ፍጻሜና ደግሞ በሩቅ የሚሆነውን የዓለም ፍጻሜ ነገር አብረው ያቀርባሉ። እኛንን ስናነበው sort out ማድረግ ያለብን እና ነቢዩ ኢሳይያስ እዚህ ጋር የሚናገረው ነገር የቅርብና የሩቅ ጊዜ ነገሮች አሉት። እንደገና ደግሜ ላንብበው ቁጥር 4 እስከ 6። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ። ሕግ ከእኔ ይወጣልና ፍርዴም ለአሕዛብ ብርሃን ይሆናልና። ጽድቄም ፈጥኖ ቀርቧል፣ ማዳኔም ወጥቷል፣ ክንዴም በአሕዛብ ላይ ይፈርዳል። ደሴቶች እኔን በመተማመን ይጠባበቃሉ፣ በክንዴም ይታመናሉ። ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖርባትም እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም። የሚመጣውንና የወደፊቱን ነገር ተመልከቱ ይላቸዋል። Look ahead፣ ወደፊት ተመልከቱ። በአንድ በኩል አሁን እግዚአብሔር ሊያደርግ ያለውን ነገር ነው የሚነግራቸው። በምርኮ የተቀመጡ ሰዎች አይደሉ እነዚህ ተበትነው ያሉ፣ እግዚአብሔር ሆይ መቼ ትመጣለህ ለሚሉ ሰዎች አሁን የሚሆን ነገር ነው የሚነግራቸው። የእኔ ጽድቅ ይወጣል፣ እፈርዳለሁ። የእኔ ፍርድ ይወጣል። እጄ ተንቀሳቅሷል። አሁን የጨቆኗችሁን፣ የገዟችሁን፣ በፍርድ የሚያስጨንቋችሁን፣ ቀንበር ያከበዱባችሁን፣ እንደዚህ አድርገው ያጎበጣችሁን የምፈርድበት ጽድቅ፣ ፍርድ፣ justice ከእኔ ዘንድ አሁን ይወጣል። በቅርብ ይሆናል።
እንደሚታደጋቸው፣ ወደ ምድራቸው እንደሚመልሳቸው፣ እንደገና ሕዝብና መንግስት እንደሚያደርጋቸው ነገር ነው የሚናገረው። አሁን ጽድቄ ፍርዴ ይወጣል ብሎ የአሁን ጊዜ ነገር ይነግራቸዋል። ክንዴም በአሕዛብ ላይ ይፈርዳል ይላል። እዛ ጋር እንደምታዩት ክንዴም በአሕዛብ ላይ ይፈርዳል። አንዳንድ ጊዜ መንግስታት ተነስተው የሚያደርጉትን ነገር ስናይና ስንሰማ ከዛ በላይ ዙፋን ያለ አይመስልም። ምክንያቱም እነሱ የሚሉትን ነገር ያደርጉታል፣ ያወጡትን አዋጅ ያስፈጽሙታል። አቅም በእጃቸው አለ፣ ብር በእጃቸው አለ፣ ሰራዊት በእጃቸው አለ። ምንም ከዛ በላይ ያለ አይመስልም። እግዚአብሔር ግን የሚናገረው አይደለም፣ አይደለም፣ እንደሱ አይደለም። ወገኔ ሆይ አድምጠኝ፣ ሕዝቤ ሆይ ስማኝ፣ ሕግ ከኔ ይወጣል። በእኔም ዘንድ ሕግ አለ፣ በእኔም ዘንድ አዋጅ አለ፣ ደግሞ ፍርዴም ደግሞ ይወጣል ብሎ ይናገራል። ክንዴም አሕዛብን ይገዛል ያስተዳድራል ብሎ ይናገራል። ወንድሞች ሆይ እህቶቼ፣ ከፍ ካለው በላይ ከፍ ያለ አምላክ አለ። በዙፋን ላይ ከተቀመጠው በላይ ሌላ ዙፋን አለ። የማይገረሰስ ዙፋን፣ የማይነካ የማይደፈር ዙፋን አለ። ሚዛኑ ትክክል የሆነ ባለስልጣን እላይ አለ። እያንዳንዱ የስራውን ያጭዳል። እያንዳንዱ የዘራውን ያገኛል። እያንዳንዱ በተናገረበት ነገር ይጠየቅበታል። በጓዳ ተደብቆ፣ ከሰው ተሸሽጎ፣ ከጉባኤ ተሸሽጎ፣ ከአደባባይ ተሰውሮ የሰራው የመከረውን ነገር የጠመቀውን ነገር የሚጨልጥበት ጊዜ ይመጣል። በዚህ እንዳትሳሳቱ። ይሄ ስለ የትኛውም መንግስት የሚሰራ እውነት ነው። ከሰው ልጆች መንግስት በላይ ከፍ ያለ መንግስት የእግዚአብሔር መንግስት አለች። የእግዚአብሔር ዙፋን አለ። ክብር ለአምላካችን ለእግዚአብሔር ይሁን። ኢሳይያስ የሚላቸው እንደሱ ነው። ልባችሁ አይውደቅ፣ ልባችሁ አይሰበር፣ ሕዝቤ ሆይ አድምጠኝ፣ ወገኔ ሆይ ስማኝ፣ ሕግ ከእኔ ይወጣል፣ ፍርድ ደግሞ ይሆናል ብሎ ይናገራል። ኢሳይያስ 51 ቁጥር 22 23 ላይ አንድ ጥቅስ አለ። ይህንን ሐሳብ የሚያጸናልን ነገር የቅርብ ጊዜ ነገር ነው እየነገራቸው ያለው። እዚሁ 51 ኢሳይያስ 51 ላይ እዚሁ ምዕራፍ ውስጥ ቁጥር 22 እና 23 እንየው። ስለ ወገኑ የሚሟገት አምላክሽ ጌታ እግዚአብሔር እንዲህ ይላል። አትወዱትም? ይሄንን ስለ እኔ የሚሟገት በሉ እስቲ። እንደገና እንዴ በሉ እስቲ። ስለ እኔ የሚሟገት በሉ። አዎ ይላል፣ ነብዩ ነው የሚነግራቸው። ስለ ወገኑ የራሱ ስለሆኑት የሚሟገት አምላክሽ ጌታ እግዚአብሔር እንዲህ ይላል፣ እነሆ የሚያንገደግድን ጽዋ የቁጣዬን ዋንጫ ከእጅሽ ወስጃለሁ። ለካ ተበትነው ተቅበዝብዘው ያሉት እግዚአብሔር የፍርዱን ጽዋ አጠጥቷቸው ነው። ተመለሱ ሲባሉ ስላልተመለሱ፣ ስሙ ሲባሉ ስላልሰሙ፣ ከኃጢአታችሁ መንገድ ላይ እልከኞች አትሁኑ ሲባሉ እምቢ ስላሉ፣ እግዚአብሔር ሰው ወዳጁን ጽዋ እንደሚያጠጣ እንዲሁ እግዚአብሔር የሚያንገደግድ መጠጥ ያለበትን ጽዋ አጠጣት። የራሱ ልጆች ቢሆኑም እንኳ፣ ወገኖቹ ቢሆኑም እንኳ፣ ጽድቁ የማይፋለስበት እግዚአብሔር፣ እውነቱን የማይጥል አምላክ እግዚአብሔር ጊዜው ሲደርስ፣ የፍርድ ሰዓቱ ሲደርስ እያዩ የፍርድ ጽዋ እንዲጨልጡት ሰጣቸው። ከዛ ተበታተኑ። አሁን እንቀጥላለን፣ እናነባለን። እንዲህ ይላቸዋል፣ ስለ ወገኑ የሚሟገት አምላክሽ ጌታ እግዚአብሔር እንዲህ ይላል፣ እነሆ የሚያንገደግድን ጽዋ የቁጣዬን ዋንጫ ከእጅሽ ወስጃለሁ። It's enough። አሁን ይበቃሻል። አሁን ተራው የሌላ ነው። አሁን አንቺ ይበቃሻል አልኩ ነው የሚለው። የሚያንገደግደውን የቁጣዬን ዋንጫ ከእጅሽ ወስጃለሁ፣ ደግመሽ ከእንግዲህ ወዲህ አትጠጪውም። በቃ ይበቃል፣ አትጠጪውም፣ በፍጹም አትጠጪውም። አይቻለሁ። ነፍስሽንም እንሻገር ዘንድ ዝቅ በይ በሚሏት በአስጨናቂዎችሽ እጅ አኖረዋለሁ። ጀርባሽንም ለሚሻገሩት እንደ መሬትና እንደ መንገድ አደረግሽላቸው። አሁን ተራው የእነሱ ይሆናል። የዘሩትን የሚያጭዱበት፣ የደከሙበትን የሚያገኙበት፣ ማንም አያየንም ሲሉ በጨለማ ያደረጉትን ነገር በብርሃን የሚከፈልበት፣ መንግስታትን እግዚአብሔር የሚፈርድበት፣ ገዢዎችን እግዚአብሔር በሚዛን የሚያስቀምጥበት፣ ለእያንዳንዳቸው መዝኖ ማኔ ቴቄል ፋሬስ የሚጻፍበት ጊዜው አሁን ደርሷል። ከአንቺ ተወስዷል። አንቺ አይደለሽም ከእንግዲህ በኋላ እንደ ሰከረ ሰው የምትንገዳገጂ አንቺ አትሆኝም፣ እነሱ ይሆናሉ ብሎ ይናገራል። ወንድሞች እናቶች፣ እግዚአብሔር ይፈርዳል ብለን ስንል የሩቅ ከሞት በኋላ በዓለም ፍጻሜ ምድርና ሰማይ ሁሉ ሲያልፉ አድርገን ሩቅ አድርገን እንዳናስበው፣ እግዚአብሔር በምድርም ይፈርዳል። እግዚአብሔር በምድርም ትእዛዝ ይሰጣል። የድሆችን ጩኸት እግዚአብሔር ይሰማል። በመከራ የሚያልፉትን ሴቶችና ወንዶች ጩኸት ይሰማል። የፍጥረቱን ሰቆቃ እግዚአብሔር ያደምጣል። ጆሮ የሰራ አምላክ እግዚአብሔር ይሰማል። ወገኖች ሆይ፣ ስማ ስላልነው ሳይሆን እግዚአብሔር ራሱ የፈጠረውን ፍጥረት ጩኸት ይሰማል። አድምጥ ስላልነው ሳይሆን እግዚአብሔር ፍጥረቱ ሲቃትት እግዚአብሔር ይሰማል። ሩህሩህ አምላክ እግዚአብሔር ይሰማል። የማያምኑትም እንኳ ሰዎች የለም እንኳ እያሉት የሚሆነው በላያቸው ላይ ያገባዋል፣ ያያል። እና ኢሳይያስ የሚላቸው ምንድን ነው? ስሙኝ፣ የወደፊቱን የሚመጣውን እኔ የማደርገውን ማዳኔን ትድግናዬን እንዴት እንደማወጣችሁ የወደፊቱንም ተመልከቱ። ግን የሩቅ ጊዜም አለ ብያችኋለሁ። ቅድም እንዳልኳችሁ የብሉይ ኪዳን ነቢያት ሲናገሩ የወዲያው ፍጻሜና ቆይቶ ፍጻሜውን አብረው ስለሚያመጡት፣ በሌላ በኩል ደሴቶች እኔን በመተማመን ይጠባበቃሉ የሚለው፣ በክንዴም ይታመናሉ የሚለው እስከ ምድር ዳርቻ ድረስ የሚታወቀው የእግዚአብሔር አገዛዝ የሚመጣበትን ነገረ ፍጻሜን የሚያመለክት ነው። ኢሳይያስ ምዕራፍ 2 ቁጥር 3 ላይ እንዲህ የሚል ቃል ታገኛላችሁ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። ይሄ ምድር በሙሉ ወደ ጽዮን እንውጣ፣ እግዚአብሔር በዚያ ይጠግነናል፣ ያስተምረናል የሚሉበት ያ ዘመን፣ ምድር ሁሉ ወደ ኢየሩሳሌም ፊቱን የሚያመነሳበት ዘመን፣ ሕግ ከጽዮን ከኢየሩሳሌም የሚወጣበት ዘመን፣ እሱ ወደፊት ጌታችን ኢየሱስ ክርስቶስ መጥቶ በምድር ላይ መንግስቱን ሲመሰርት እንደሆነ የእግዚአብሔር ቃል ይናገራል። ያንን ነው የሚናገረው። ለአሕዛብ ብርሃን ይሆናል ይላል። ስሙኝ፣ ወደፊት የሚሆን ነገር አለ ይለናል እግዚአብሔር። ወደፊት የሚሆን ነገር አለ። ወደፊት የሚሆን ነገር አለ በሉ እስቲ። እንደገና በሉ፣ ወደፊት የሚሆን ነገር አለ በሉ። በ2025 የሚሆን ነገር አለ። በመጨረሻውም ዘመን የሚሆን ነገር አለ። እግዚአብሔር ጽድቁን ያወጣል፣ ፍርዱን እግዚአብሔር ይገልጣል። ቁጥር 6ን እዩት፣ እንደዚህ ይላል፣ ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ። ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች፣ የሚኖሩባትም እንዲሁ ይሞታሉ። ማዳኔ ግን ለዘላለም ይሆናል፣ ጽድቄም አይፈርስም ብሎ ይላል። ምንድን ነው የሚያነጻጽረው? እዚህ ጋር የሚያነጻጽረውን ነገር እዩት። ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድር ተመልከቱ ይላል። እሺ፣ ምን ማለቱ ነው? ወደ ሰማይ ሲታይ፣ ወደ ምድርም ሲታይ፣ ይኸው የማይናወጥ ነገር ፈልጉ ብትባሉ ሁላችንም የምንስማማበት አንድ መልስ ሰማይ ምድር ነው የምንለው። ምክንያቱም እነዚህ ነገሮች ያው እኛም ሳንመጣ ነበሩ፣ እኛም አለን፣ እኛም ካለፍን በኋላ ጌታ ካልመጣ እንደሚኖሩ እርግጠኞች ነን። ፎቅ ላይ ላንተማመን እንችል ይሆናል ወገኖች፣ ወይ ሰው በሰራቸው ነገሮች ላይ ላንተማመን እንችላለን። ሰማያትና ምድር ግን እግዚአብሔር ኑሩ ባላቸው መልክ እየኖሩ ነው። እግዚአብሔር መጥቶ ምን ይላቸዋል? ወደ ሰማይ ተመልከቱ፣ ወደ ምድር ተመልከቱ ይላቸዋል። ለካ እነዚህ ሰዎች የተሸከሙት ችግር፣ የተሸከሙት ቀንበር፣ የደረሰባቸው ክፉ አገዛዝ ምንም የማያልፍ የማይነቃነቅ አድርገው ነው የሚያስቡት። እግዚአብሔር no, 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 ወደፊት የሚሆነው ልንገራችሁ፣ ይሄ ሰማይ ይሄ ምድር ያልፋል። ሁኔታቸው እንደ ሰማይና እንደ ምድር መስለው ሊታዩ ይችሉ ይሆናል። እነሱ ግን ያልፋሉ። ሰማያት እንደ ጢስ በነው እንደ ልብስም አርጅተው ይጠፋሉ። እነዚህ እንደሚኖሩ አድርጋችሁ ነው ችግራችሁን የምታዩት? No፣ እነዚህም እንኳ ያልፋሉ። የማደርግላችሁ ማዳን፣ እኔ የምሰጣችሁ ትድግና፣ እኔ የምፈርድላችሁ ቅን ፍርድ፣ እሱ ያ ጽድቅ ለዘላለም ይኖራል። ለዘላለም የሚኖረው ነገር ጽድቄ ነው። ለዘላለም የሚኖረው ፍርዴ ነው። ለዘላለም የሚኖረው እኔ ለእናንተ የማደርገው ነው። እግዚአብሔር ይርዳን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 እስከ 7 ላንብብና እዚህ ጋር ያለውን ልጨርስ። እንዲህ ይላል፣ በመጽሐፍ እንዲህ ተብሎ ተጽፏልና እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ፣ ኢየሱስ ክርስቶስ ማለት ነው፣ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም። እንግዲህ ክብሩ፣ የኢየሱስ ክብር፣ የማዳኑ ክብር ለእናንተ ለምታምኑት ነው። ለማያምኑ ግን፣ ወንጌል ሰምተው እምቢ ለሚሉ ግን፣ አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም ዓለት ሆነ ብሎ ይናገራል። እግዚአብሔር ይህንን አሁንም በሚመጣውም ዘመንም ያደረገውን ነገር የሚጠቀልል ነገር ነው እዚህ ጋር ጴጥሮስ የሚናገረው። ጴጥሮስ የሚናገረው ወንድሞቼ እናቶቼ፣ እግዚአብሔር እኮ አንድ የተመረጠ የከበረ ድንጋይ ሰጥቶናል። ቤት ሲሰራ የማዕዘን ድንጋይ የሚባለው ዋናው እንደሚኖረው እንደዛ ዋናው ተሰጥቶናል። ይህንን ዋናውን የሚያምኑ ደግሞ በእርሱ አያፍሩም፣ አያፍሩም። የእርሱ ክብር ለነሱ ይሆናል። የማያምኑ ብቻ ናቸው ከዚህ ክብር የሚጎድሉት ብሎ ይናገራል። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር ትልቁን ነገር ሰጥቶሃል። እግዚአብሔር ትልቁን ነገር አድርጎልሃል።
አንድ ልጁን ኢየሱስ ክርስቶስን፣ የክብሩን ልጅ ኢየሱስን ሰጥቶሃል። በእርሱ ያለውን ወንጌልና በወንጌል ያለውን ጸጋ እግዚአብሔር ላንተ አድርጎልሃል። በእርሱ ምክንያት ስምህ በሕይወት መዝገብ ተጽፏል። በእርሱ ምክንያት በመንፈስ ታትመሃል። በእርሱ ምክንያት እግዚአብሔር ቸርነትና በጎነት ሊያደርግልህ ኪዳን ገብቶልሃል። እባርክሃለሁ ብሎሃል። እንግዲያው ልባችን በዚህ ሊጽናና ይገባል። ከፊታችን ያለው ክብር ነው። የጽዮኑ አለት ድንጋይ ከፊታችን አለ። የጽዮን ግርማ የሆነው የኢየሱስ ክርስቶስ ክብር ከፊታችን አለ። ብናምን የምንወርሰው፣ ብናምን የምናገኘው፣ ብናምን ተካፋዮች የምንሆንበት ክብር ከፊታችን አለ። የእግዚአብሔር ስም ብሩክ ይሁን። ለሚያምኑ ይላል የክብሩ ተካፋዮች ናቸው ይላል። የክብሩ ነገር የማይካፈሉት የማያምኑ ናቸው ብሎ ነው የሚናገረው። ዛሬ በመካከላችን የተገኛችሁ ወንድሞቼ እናቶቼ ካላችሁ፣ ሕይወታችሁን ለክርስቶስ ለመስጠት ገና ቀጠሮ እየቀጠራችሁ ብዙ ዘመን ከፈጀባችሁ ዛሬ በቃ ይሁን። ስሙት። እግዚአብሔር ያድናችሁ ዘንድ የክብሩን ድንጋይ አንድ ልጁን ኢየሱስ ክርስቶስን ሰጥቷችኋል። ብታምኑት፣ ለእኔ ነው ብላችሁ ብትወስዱት አታፍሩም፣ አትነወሩም። የክብሩ ተካፋዮች ያደርጋችኋል። በኋላ በዘመኑ መጨረሻ ከሚመጣው ለማያምኑ ከተዘጋጀው እሳት ትድናላችሁ። ለማያምኑ ከተዘጋጀው ፍርድ ታመልጣላችሁ። ዛሬ ይህንን ኢየሱስ ክርስቶስን ሰምታችሁ ብታምኑ። ወደ ሶስተኛውና የመጨረሻው ነጥብ እሄዳለሁ። ስሙኝ ይላል። አሁን አምላካችሁን እንጂ ሰውን አትፍሩ ይላል። ይህም ከቁጥር 7 እስከ 8 ነው። አንዴ እናንብበው። ጽድቅን የምታውቁ፣ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ። የሰውን ተግዳሮት አትፍሩ፣ በስድባቸው አትደንግጡ። እንደ ልብስ ብል ይበላቸዋል፣ እንደ በግ ጠጉርም ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል። እነዚህ ባሉበት ሁኔታ ውስጥ ሆነው እባርካችኋለሁ ያላቸው ሰዎች፣ ባሉበት ሁኔታ ውስጥ እጎበኛችኋለሁ ያላቸው ሰዎች፣ ባሉበት ሁኔታ ወደኋላ ተመልከቱ፣ ያንን ካደረግኩኝ ዛሬም ለእናንተ የምለውን ነገር ማድረግ እችላለሁ፣ ከፊታችሁ ክብር አለ የሚላቸው ሰዎች፣ ለእነሱ ጽድቅን የምታውቁ ሕጌ በልቦናችሁ ያለ ሕዝብ ሆይ፣ የእኔ የሆናችሁ፣ እኔን የእናንተ ያደረጋችሁ ሕዝብ ሆይ ስሙኝ። መስማት ያስፈልጋል። የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር አገልጋዮች ስሙት። እግዚአብሔር ነው የሚናገረው፣ ስሙት። እግዚአብሔር ነው ስለ አንተ ስለ ቤትህ የሚናገረው፣ ስለምታገለግለው አገልግሎት፣ በፊትህ ስላለው ነገር የሚናገረው ሰው አይደለም፣ እግዚአብሔር ነው። እግዚአብሔር እባርካችኋለሁ፣ የምድር ዳርቻ ሁሉ ይፈሩኛል ያለ የጌታ መንፈስ ነው። ስሙት። ግን እግዚአብሔር ሲጎበኝ፣ እግዚአብሔር ሲመጣ ተቃዋሚ የለም ማለት አይደለም። የሚያስፈራራ የለም ማለት አይደለም። የሚያስፈራሩ ስላሉ፣ ነገሩ የማይታያቸው ስላሉ እግዚአብሔር ይናገራል። ጽድቅን የምታውቁ ሕጌ በልባችሁ ያለ ሕዝቦች ስሙኝ፣ የሰው ተግዳሮት አትፍሩ፣ በስድባቸው አትደንግጡ ብሎ ይናገራል። እስቲ እዛው ኢሳይያስ 51 ላይ ከ12 እስከ 15 እናንብብ። የሚያስደነግጡ ሰዎች ስለሚመጡባቸው፣ ነገራቸው ስለማይመች እግዚአብሔር እዛው ምዕራፍ 11፣ ምዕራፍ 51 ከ12 እስከ 15 ያለው እናንብበው። ይህ በጣም ዛሬ ጠዋት በጣም ልቤን የነካኝ ነገር ነው። እንደዚህ ይላል፣ የማጽናናችሁ እኔ ነኝ፣ ሌላ አይደለም። It's I፣ እኔ ነኝ። ይህን የምናገረው እኔ ነኝ። እኔ ነኝ። የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ who are you? አንተ ማነህ? አንተ በደሜ የዋጀሁህ፣ አንተ በመከራዬ የራሴ ያደረግኩህ፣ አንተ ከወደክበት ጉድጓድ ያወጣሁህ፣ አንተ ክብሬንና ስሜን የገለጥኩልህ፣ በላይህ ላይ የኔን ስምና ክብር ያስቀመጥኩ፣ የዘላለም ተስፋ የሰጠሁህ፣ ከልጄ ጋር ወራሽ እንድትሆን የተቀበልኩ አንተ ማነህ? የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ከዛ እግዚአብሔር ስለ ራሱ ይናገራል። የማጽናናችሁ እኔ ነኝ ያለ እግዚአብሔር እኔ ብሎ የሚናገር ነው የሚመስለኝ። እኔ ሰማያትን የዘረጋ ምድርን የመሰረተ ፈጣሪህን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የት አለ? መጥቻለሁ። እኔ አሁን ጽድቄና ማዳኔን ይዤ መጥቻለሁ። እንግዲህ ከወዴት ይገኛል? ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድ አይወርድም፣ እንጀራ አይጎድልበትም። ሞገዱም እንዲተም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ። ስሜ የሰራዊት ጌታ እግዚአብሔር ነው። ሰው ከፈራህ እኔን ረስተሃል ነው የሚለው። በጣም የሚገርም ነገር ነው። አንተ ቁጥር 13 ነው የምታዩት።
ሰማያትንም የዘረጋውን ምድርንም የመሰረተውን ፈጣሪን እግዚአብሔር ረስተሃል። በቃ ሰው ከፈራህ፣ ሁኔታው ካስፈራህ፣ ልብህን ከወሰደው፣ ሐሳብህን ከወሰደው፣ እንዳታምን፣ አሜን እንዳትል፣ እንዳትንቀሳቀስ፣ ተስፋ እንዳታደርግ፣ በአምላክህ ብድግ እንዳትል ካደረገ፣ የምታየው፣ የምታስበው፣ የምታመላልሰው ነገር በሙሉ የሰው ፍርሃት ከሆነ እንግዲያው ፈጣሪህን እግዚአብሔር ረስተሃል። ሰማይና ምድርን የሰራውን እግዚአብሔርን ረስተኸዋል። ባህሩን እንዲተም የሚያደርገው ዳርቻ የሰራለትን ባህሩን አናውጦ በገደብ የያዘውን እግዚአብሔርን ረስተኸዋል። እኔ ስሜን እግዚአብሔርን ረስተኸዋል፣ አምላክህን እግዚአብሔርን ረስተሃል ብሎ ነው የሚናገረው። እግዚአብሔር ይርዳን። እግዚአብሔር ቀላል አይደል ወንድሞች እናቶቼ፣ እኛ በእምነት ከእግዚአብሔር ጋር እንድንኖር የተጠራንና ራሳችን የሰጠን ሰዎች ነን። የእግዚአብሔር ወገኖች፣ የእግዚአብሔር ሕዝብ፣ የእግዚአብሔር ቤተሰብ ነን። ሟቹን፣ ስጋ ለባሹን፣ እስትንፋሱ በእጁ የሌለውን ይህንን ሰው ፈርተን ብንገኝ እግዚአብሔር እኔን ረስተሃል ነው የሚለን። እግዚአብሔር ከዚህ ይጠብቀን። ነህምያ እግዚአብሔር ስራ ሰጥቶት ተነሳ። ነህምያ ምዕራፍ 4 ላይ ታገኙታላችሁ። እና እግዚአብሔር የሰጠውን ስራ ሊሰራ ቢመጣ እነ ጦቢያ እነ ሰንበላጥ ግር ብሎ መጥተው ሲዝቱባቸው፣ ሲሰድቧቸው፣ ይሄ የእናንተ ስራ ቀበሮ ያፈርሰዋል ሲሏቸው፣ ለንጉሥ ሲጽፉባቸው፣ ብዙ ነገር ሲያደርጓቸው ነህምያ ምዕራፍ 4 ቁጥር 14 ላይ እንዲህ ይላል፣ የሚያደርጉትን አይቼ ተነሳሁ ይላል። ታላላቆቹን የእስራኤልን ልጆች ታላላቆቹን ሹማምንቶች የቀሩትንም ሕዝብ ሁሉ ሰበሰብኳቸውና church ውስጥ ያሉትን አገልጋዮችን ሌላውን ሕዝብ ሁሉ ሰበሰብኩና አትፍሩ፣ አትፍሯቸው፣ fear not፣ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ፣ ምረጡ። ሰው መፍራት ከፈለጋችሁ መርጣችኋል እሱን ለመርሳት። እግዚአብሔርን ብታስቡት ግን ሰው አያስፈራችሁም። ስለ ወንድሞቻችሁ፣ ስለ ወንዶቻችሁ፣ ስለ ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ተዋጉ፣ አትፍሩ። March፣ ወደፊት ቀጥሉ፣ አትፍሩ። እግዚአብሔር ይገስጸው። ፍርሃት በጣም ክፉ ነገር ነው። እንዳናምን ያደርገናል፣ እንዳንደማመጥ ያደርገናል፣ አንድ አይነት እንዳናይ ያደርገናል። አላቆያችሁም እንጂ ከመጽሐፍ ቅዱስ አወጣላችሁ። ፍርሃት ክፉ ነገር ነው። ቋንቋ ይደባልቃል፣ ሰልፍ ያበላሻል። እግዚአብሔር ደስ አይለውም። የማጽናናችሁ እኔ ነኝ፣ የምናገራችሁ እኔ ነኝ፣ እባርካችኋለሁ ያልኩኝ እኔ ነኝ። ለእናንተ በማድረገው ነገር ምድር ይፈራኛል ያልኩት፣ ምስጋናዬን ምድር ያውቃል ያልኩት እኔ ነኝ። አንተ ሰው ትፈራ ዘንድ ማነህ? ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንደዚህ ይላል፣ ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። ሂሳቡን በትክክል ስሩ አለ ጌታ። Okay፣ መፍራት ትፈልጋለህ? ሂሳቡን በትክክል ስራው። ስጋን ብቻ እስር ቤት ማስገባት የሚችሉ፣ ስጋን ብቻ ቀረጥ እየጨመረ ሊያስጨንቁ የሚችሉ፣ ስጋን ብቻ ኑሮ እያስወደደ ሊያስጨንቅ የሚችል፣ ስጋን ብቻ በተለያየ ነገር ሊጎዳ የሚችል አለ የሚፈራ። ደግሞ እዚህ ጋር ስጋንም እንደዚሁ አድርጎ ነፍስንም ደግሞ ለዘላለም በሚሆን ቅጣት ውስጥ መጣል የሚችል አለ። Do the math፣ ሂሳቡን በትክክል ስሩት። መፍራት ካለባችሁ መፍራት ያለባችሁ ማንን ነው የሚለው? እግዚአብሔርን ፍሩት። Just እግዚአብሔርን ፍሩት። ይህን ብልሃት እግዚአብሔር ይስጠን። ይህን ማስተዋል እግዚአብሔር ይስጠን። ምን እያለን ነው ጌታ በዚህ ጠዋት? እያለን ያለው እባረካችኋለሁ፣ መልካም ነገር አድርግላችኋለሁ፣ እናንተ ግን ወደኋላ ተመልከቱ። ያደረግኩትን ነገር አስባችሁ እምነት ይሁንላችሁ፣ ተስፋ ይሁንላችሁ። ያን ያደረገ ይህን ያደርጋል በሉ። እባርካችኋለሁ፣ መልካም ነገር አደርግላችኋለሁ፣ በጎ ነገር ታያላችሁ። ስለዚህ እናንተ ወደፊት ያለውን ነገር እዩ፣ ወደፊት ያለውን ነገር እዩ። በቅርብ ቶሎ የማመጣውን ነገር፣ በሩቅ የሚሆነውን በጎ ነገር፣ ለእናንተ ማስባትን ነገር ያንን አስቡ። ወደፊት እዩ፣ ስሙኝ፣ ወደፊት እዩ፣ በጎ ነገር እዩ ይላችኋል። እስከዛው አሁን ግን አሁን ስጋ ለባሽ እንዳትፈራ፣ ስጋ ለባሽ እንዳትፈራ። እንደ ልብስ ብል የሚበላውን ሰው፣ እንደ በግ ጠጉር ትል የሚበላውን ስጋ ለባሽ አትፍራ። ከፈራችሁ አምላካችሁን እግዚአብሔርን ብቻ ፍሩት። አምላካችሁን እግዚአብሔርን ብቻ ፍሩት። አንድ ታሪክ ወደ ልቤ ስለመጣ አሁን እሱን ተናግሬ እጨርሳለሁ። ሙሴ ሰላዮችን ላከ። ትዝ ይላችኋል። ዘኍልቍ ላይ ሰላዮችን ላከ።
ኢያሱና ካሌብ ያሉበት 12 ሰላዮች ሄዳችሁ ውስጥ እግዚአብሔር የሚሰጠን ምድር ሰልሉ፣ እግዚአብሔር እባርካችኋለሁ ብሏል። Just let's take a tour፣ ሄዳችሁ ደርሳችሁ ከፍሬው ትንሽ ትንሽ ነገር ሰብስባችሁ አምጡና እንደው ሰው ያንን መልካም ነገር ሪፖርቱን አግኝቶ ልቡ እንዲነቃቃ ሞቅ እንዲለው አላለም። እኛ እንደዚህ ኮንፈረንስ ላይ ሞቅ ይለን የለም፣ እንደዛ ብድግ እንዲል ሰው እንዲነሳ just የሆነ ነገር አምጡ ብሎ 12 ሰላዮችን ላከ። እና መሬቷ ጠባብ ነች። ይገርም ብትሄዱ ኢየሩሳሌም ሄዳችሁ ታስታውሳላችሁ። ካስፈለገ በአንድ ቀን ሰው ከሰሜን እስከ ደቡብ ሄዶ መመለስ ይችላል። በጣም ጠባብ፣ ትልቅ አለ ስሙ ነው ትልቅ፣ ስራው ታሪኩ ነው ትልቅ፣ መሬቱ ጥቂት ጠባብ ነው። እና ሄዱ ሰዎቹ፣ ሄደው ዞረዋት መጡ። ዞረን መጣናል። እሺ ይኸው ምድሪቷ በጣም መልካም ነች፣ ይኸው ከሷ የተገኘ ፍሬ ብለው ሁሉም ተሸክመዋል። እና እያዙ በእስራኤል ልጆች መካከል ያዞሩ ያሳዩአቸዋል። የሰባ የሰባውን ፍሬ፣ ያማረው የሚያስጎመጀውን ነገር ያሳያቸዋል። የሆነ እንቁልልጬ እንደሚሉት ዕቃ እየዞረ ያሳያቸዋል። መልካም ነች ምድሪቷ፣ እግዚአብሔር እንዳለው ማርና ወተት የምታፈስ ነች። በጣም ውብ የሆነች ሀገር ነች። ተራሮች ሸለቆቿ በጣም ግሩም ናቸው ብለው የህዝቡን ልብ ሰቀሉት። ግን ምን ያደርጋል ደግሞ የሚል ሪፖርት መጣ። ሰዎቹ ሰው በሊታዎች ናቸው። ይሄ ፍራፍሬ ምንም አይደለም ለነሱ፣ ሰው የሚውጡ ናቸው እነሱ። ጎበዝ አርፈህ እዚሁ ብትቀመጥ ይሻላል አሉ። ሂሳቡን አመጡላቸው። የሚፈራ ነገር እንዳለ ሰው የመፍራቱን ሂሳብ አመጡላቸው። Yes፣ መልካም ነው መሬቱ፣ ግን ሰዎቹ የሚያስፈሩ ናቸው፣ ግድንግዴ ናቸው። እነዚህ ሁለት ኢያሱና ካሌብ ብቻ እግዚአብሔርን መፍራት መረጡ። Just እሱን መፍራት መረጡ። እነዚህ ሁለቱ ብቻ እግዚአብሔርን መፍራት መረጡ። ምን አሉ? አይደለም አይደለም፣ እሱ ከግብፅ ካወጣን፣ ወደኋላ ተመለከቱ። ከግብፅ ካወጣን፣ የፈርዖንን ክንድ ከሰበረልን እነዚህን ማሸነፍ ይችላል። ሰረገላ ያለውን በባህር ከጣለልን እነዚህን ማሸነፍ ይችላል። እግዚአብሔር በባህር ከፍሎ ካሻገረን ይችላል። የሚያስፈራው ይሄ ነው። የሚያስፈራው እሱ ነው። እሰጣችኋለሁ ካለ አሉ፣ ወደፊት ደግሞ እሰጣችኋለሁ ካለ ይሰጠናል፣ እንውጣ አሉ። እግዚአብሔር ከሰማይ ሆኖ አይቶ ልቡ በእነዚህ በሁለቱ በጣም ደስ አለው። በጣም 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 ደስ አለው። ምን ያህል ደስ እንዳለው የምታውቁት በምን መሰላችሁ? 40 ቀን በዞሩበት ልክ 40 ዓመት ትቅበዘበዛላችሁ አላቸው እነዚህን አመፀኞቹ። 40 ዓመት፣ next 40 years እየዞራችሁ ትዞራላችሁ አላቸው። ይሄ ብቻ አይደለም፣ መቼም ማግባታችሁ አይቀርም፣ ትወልዳላችሁ፣ የወለዳችኋቸውም አሉ ብሎ እግዚአብሔር ከግብፅ የወጣና የኋላውን ታሪክ የረሳ በሙሉ፣ እድሜው እንደዚህ ሆኖ በሙሉ አይገባባትም። እናንተ በምድረ በዳ ይጠፋሉ ያላችኋቸው ደግሞ ልጆች ያንን የማያውቁ ግን የዚህኛውን ሪፖርት ሰምተው የፈሩ፣ ቢሆንስ ብለው ወደ እግዚአብሔር ልባቸውን ያነሱ ልጆቻችሁ ይገባሉ። እነዚህ ሁለቱ ደግሞ አምነዋል፣ እኔን ፈርተዋል፣ ምርጫቸው ትክክል ሆኗል። በዓይናቸው ያዩታል፣ ይገቡበታል፣ እግራቸው ይረግጠዋል። 40 ዓመት እግዚአብሔር ጨከነ። 40 ዓመት እንደዚህ የተባለላቸው ሰዎች በሙሉ አንድ በአንድ በሙሉ ቀብር ተቀብረው የእድር መዝገቡ ሲጠናቀቅ አዲሶቹና ሁለቱ ሲቀሩ አሁን ይህን ተራራ መዞር ይበቃችኋል፣ ውጡ አላቸው። እግዚአብሔር serious ነው። እግዚአብሔር serious፣ ስሙኝ፣ ወደኋላ ተመልከቱ፣ እምነት ይሁናችሁ፣ ያደረግኩላችሁን ነገር ሁሉ አስቡ። ስሙኝ፣ ከፊታችሁ የማደርገውን ነገር እመኑ፣ እኔ እችላለሁ። ሰው አትፍሩ፣ ሁኔታችሁን አትፍሩ፣ በዚህ እጠፋለሁ አትበሉ። የሚያስፈራው እኔ ነኝ። እንጸልይ። እስቲ ጥቂት የጸሎት ጊዜ እንውሰድና እንጸልይ። በቃ ጥቂት የሚሆን ሰዓት።